ፌነስ ሞጎንጅዋ በጎርጎሮሳውያኑ 2019 ዓ.ም በተደረገ ምርጫ በማላዊ ወጣቷ ሕግ አውጪ መሆን ችላለች። ፌነስ 28 ዓመቷ ሲሆን ወደ ፖለቲካ መቀላቀል ለሚሹ ወጣቶች መልእክት አላት።
It's time for us to fight for those positions.
እነዚህን ወንበሮች ለማግኘት መጣር ያለብን ጊዜ አሁን ነው። የማላዊ ኮንግረስ ፓርቲም ሆነ የማላዊ ዲሞክራቲክ ተራማጅ ፓርቲ አባል ብንሆንም ብቻ የትኛውም ይሆናል ባልነው ፓርቲ ውስጥ ወንበር መያዝ እንችላለን። ሞክሩትና ደግሞ ለትልቁ ስልጣን አልሙ። ምክንያቱም ሴኔጋል ስልጣን በወጣቶች እንደሚያዝ አስተምራናለች።
በሌላ በኩል ደግሞ የ35 ዓመቱ ማያሚኮ ካምቤዋ በመጪው በጎርጎሮሳውያኑ 2025 የሚደረገው ምርጫ የፓርላማ መቀመጫ ለማግኘት የሚጥር ወጣት ነው። ማያሚኮ ለወጣት እጩዎች ገንዘብ ትልቁ ተግዳሮት ነው ይላል።
The bigger challenge that we face as young people is the lack of resources.
በጎርጎሮሲያኑ 2025 ለወረዳ ምክር ቤት አባልነትና ለፓርላማ አባልነት የሚከፈሉ የእጩነት ክፍያዎችን እንዲቀንሱና ወደ 50% እንዲያወርዷቸው እንፈልጋለን። አሁን ላይ ለማንኛውም ዕድሜ ከ35 በታች ለሆነ እጩ 75% የሆነ የእጩ ተወዳዳሪነት ክፍያ እንዲከፍል ይጠበቃል።
የማላዊ ወጣት ፖለቲከኞች ህብረት በፖለቲካው ዘርፍ የወጣቶች ተሳትፎ እንዲጨምር ይቀሰቅሳሉ። በመጪው 2025 በሚደረጉ ምርጫዎች ላይም ወጣቶች እንዲሳተፉ፣ ፖለቲካ ውስጥ መግባት ለሚሹ ወጣቶችም ለእጩነት የሚከፍሉት ክፍያ ዋጋ እንዲቀንስ የማግባባት ስራ ይሰራሉ። ክሌመንት ማኩዋ የህብረቱ ስራ አስፈጻሚ ዳይሬክተር ናቸው።
አብዛኞቹ ወጣቶች ለፖለቲከኞች ሽግግሩን የሚመሩት ትልልቆቹ ፖለቲከኞች ነው ብለው ያምናሉ። ነገር ግን እንዲያ አይደለም፣ እንደዚያ አይሰራም። ሰዎች ራሳቸው እነዚህን ወንበሮች ለመውሰድ ለራሳቸው መቆም አለባቸው።
የፖለቲካ ተንታኙ ቪክቶር ቺፓፊያ ወጣቶች የፖለቲካ ውክልናቸውን ለመጨመር ንቁ ሆነው እንዲቀጥሉ እየጣረ ነው።
ከወጣቶች ጉዳይ ይልቅ የጾታ ጉዳይ ሆኗል። ስለዚህ አሁን ጉዳዩን የጾታ ከመሆን ይልቅ የወጣቶች ተደርጎ እንዲታይ ሀሳብ ለማስቀየር እየጣርን ነው።
የማላዊ የብሔራዊ የወጣቶች የፖሊሲ ንቃት ፈጣሪዎች በማላዊ መንግስት ስርዓት ውስጥ 30% የሚሆነው ወንበር ለወጣቶች እንዲሰጥ ይቀሰቅሳሉ። የወጣቶች ሚኒስቴር ኡቺዚ ማካንዳዋያ መመዘኛዎቹን ለማሟላት ተግዳሮቶች እንዳሉ አምነዋል።
ከወጣቶች ጉዳይ ይልቅ የጾታ ጉዳይ ሆኗል። ስለዚህ አሁን ጉዳዩን የጾታ ከመሆን ይልቅ የወጣቶች ተደርጎ እንዲታይ ሀሳብ ለመቀየር እየጣርን ነው።
በማላዊ የምስራቅ የሀገሪቱ አውራጃ ሚቺንጋ ያሉ ሩቅ ቦታዎች በመጪው ምርጫ ወደ ፖለቲካው ለመግባት ለሚሹ ተወዳዳሪዎች የፍልሚያ ሜዳዎች ናቸው። ይሁን እንጂ እነዚህ ስፍራዎች በገንዘብ እጥረት ምክንያት ወጣት እጩዎች ሊደርሱባቸው እንደማይችሉ ይታሰባል። ቀና በሆነ መልኩ ስናየው ደግሞ ወጣቶቹ በሀገሪቱ ከፍተኛ ቁጥር ያላቸው በመሆናቸው ዘንድሮ በሚደረገው ምርጫ የወጣት ተመራጮች ቁጥር ከፍ እንደሚል ይጠበቃል። ለቼሞምዌ ፓዳታ ዘገባ ኤደን ገረመው ከዋሽንግተን ዲሲ።